ሰላም ሰላም፣ ውድ የምታዳምጡኝ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም አንድ ባየሁት ነገር ተመልሼ መጥቻለሁኝ። የምከታተላቸው እነዚህ የብሩክና ሀይሚን የእነሱ ነገር መጨረሻውን ለማየት ዝም ብዬ ነበረ። ግን አሁን ሳየው ብሩኬ በጣም እያበዛው መጥቷል። እንግዲህ ምን እንዳሰበ እኔ እንጃ፣ ምን አይነት ምክንያት እንዳለው እኔ እንጃ። የ prank ም አይመስለኝም እኔ ሳየው አሁን prank ነቱን እየለቀቀ መጥቷል። ሀይሚዬ ግን ኮራሁብሽ በእውነት የአንቺ ደጋፊዎች እንደው ካዳመጡኝ በጣም ኮራሁብሽ። ጥንካሬሽን አየው፣ ሴትነትሽን አየው፣ በጣም ጥሩ ስነ ምግባር ያደግሽ ልጅ መሆንሽን አየሁኝ። ሴቶችን የምታኮሪ በቃ ሁሉን ነገር በሆድሽ ይዘሽ ቆራጥነትሽን ትክክለኛ ሴት መሆንሽን በቃ ሴትነትሽን አሳየሽ። በቃ ሴት ልጅ ቆራጥ ስትሆን ነው ደስ የሚለው። በአንቺ ውስጥ ብዙ ነገሮችን አየሁ። በጣም ደስ ይላል። ልፍስፍስ አልሆንሽም። ትወጃለሽ፣ ግን ደግሞ በሴትነትሽ በክብርሽ ደግሞ አትደራደሪም። ይሄንን አይቻለው። ጥሩ ነው። እንደዚህ ነው መሆን ያለብሽ። ምክንያቱም አንቺ ገና ልጅ ነሽ፣ ገና ተማሪ ነሽ። ከአንቺ ብዙ ነገር ይጠበቃል። ብዙ ዓላማ ያለሽ ልጅ ነሽ። ብዙ ቦታ ደግሞ የምትደርሽ ነሽ። ያሰብሽ ቦታ እርግጠኛ ነኝ፣ በእውነት አልጠራጠርም በአንቺ እርግጠኛ ነኝ ያሰብሽ ቦታ ትደርሻለሽ። ያንን ዓላማሽን አሳኪ እንጂ ምንም ችግር የለው። ከአንቺ አይደለም የመጣው ከእሱ ነው የመጣው። እኔ በሚያሳይሽ ነገሮች አሁን በሚያደርጉት ነገሮች እኔ prank ነው ብሎ እንኳን ተመለሽ በቃ የ prank ነው ቢልሽ እንኳን እኔ እንጃ የምትመለሽበት አይመስለኝም። ጓደኛ ጓደኛ ትሆኛለሽ። ከሰው ጋር መጣላት የምትፈልጊ ልጅ አይደለሽም። ጓደኝነታችሁን ቀጥሉ። ግን እንደዚህ ያደረገ ልጅ እኔ እንጃ ነገ እሱን ለመተማመን ለማመንም ጓደኛ ለመሆንም እኔ በበኩሌ ይቀፈኛል። እኔ እንጃ አላውቅም። የኔ አመለካከት እንደዚህን አይነት ምን አይነት ነው አላማው ራሱ አልገባኝም። ምናልባት ይሄ prank ብቻ ሳይሆን ሌላ ተልእኮ አለው። አንድ ፍሬ ግሬስ የሚባለው ልጅ የሚሰራውን YouTube ብታይ ብትከታተይ ጥሩ ነው። የእሱ ሀሳብ እኔ ይጋራሉ። በጣም ጥሩ ልጅ ነው በእውነት የሚሰጠው ሀሳብ። ይሄ በ prank ሰበብ ይሄ ልጅ የሚያሳየው እኔ እንጃ ከአንቺ ከሀይሚ መራቅ ይመስለኛል። የሚያሳየው መራቅ የሚፈልግ ነው የሚመስለኝ። Prank ን አስታኮ አሁን ሰው ሁሉ prank ነው prank ነው ይላል። እኔ prank ብቻ አይመስለኝም። በውስጡ ያለው ይዞታ ነፃነትን ፈልጓል። ከእሷ እሷን ሳያስቀይም በሆነ ነገር እንድትጠላውና እንድትርቀው ለማድረግ የሄደበት ምክንያቱም ወይ እሷ እያፈቀረችው እንዳለች ገብቶት እሱ ደግሞ እንደዛን አይነት ስሜት ስለሌለው በምን በልኩ ልራቃትን የተባብሎ እንደው ተመካክሮ ከጓደኛው ጋር የጀመረ ነው ይመስለኝ። ይህን ያህል ጥግ፣ ይህን ያህል የክፋት ጥግ እንደ የሰው ልጆች አይደል? ይህን ያህል እናቴን እወዳለሁ የምትል ሰውዬ ይህን ያህል ጥግ ጭካኔ፣ የእሷን ለቅሶ እያየህ የብዙዎች በአረብ ሀገር ያሉት ልጆች በአጠቃላይ ለቅሶ፣ ጩኸት በ YouTube እየለፈለፉ እያሉ ይሄን ያህል ይቺ ልጅ እኮ አትጎዳም። ግን እንደ ይችን የመሰለች ቆንጆ ልጅ አትጎዳም፣ ምንም አትሆንም። እንደውም ቀረችብህ፣ ለአንተ ቀረችብህ እንጂ አልቀረባትም። ምንም የሚመጣባት ነገር የለም። ለጊዜው በእርግጥ ሊሰማት ይችላል፣ ህመሙን እናውቀዋለን። ለጊዜው በጣም ስለምትወድ ያላችሁ ግንኙነት ደግሞ በጣም የጠበቀ እንደውም ጓደኛ እስተማሊዝ ድረስ መያዝ እስተማያስፈልገኝ ድረስ ጓደኛ ይሱ ነው ብላለች። እስከዛ ድረስ ጥግ ልቧን ሰጥታለች። በቃ እስከዛ ድረስ አምናለች። ግን ብዙ ጊዜ ይሄ ነገር አንድ ነገር ያስተምረናል። ለእግዚአብሔር አምላክ ለፈጣሪያችን ሰማይና ምድርን ለፈጠረው ለፈጠረን አምላክ ብቻ ነው ልባችንን እስከ መጨረሻው ድረስ መስጠት ያለብን። ለሰዎች እስከ ጥግ ድረስ ወድጄ እስከ ጥግ ድረስ ልቤ በጣም እኔም ተጎድቼበት ስለማቅ ነው ይህንን life እኔም አሳልፌዋለሁ። እና እስከ መጨረሻው ልባችንን መስጠት ያለብን ለሰው አይደለም። ሰውን እንውደድ፣ ግን እስከ መጨረሻ እስከ ጥግ ድረስ የምናምነው እግዚአብሔርን ብቻ መሆን አለበት። በቃ ይሄ ትምህርት ነው ለአንቺም። ወይ እግዚአብሔር እኮ በከፊሉ ሊያስተምርሽ ይሆናል ሀይሚዬ፣ እንደው ከሰማሽኝ እንደውም አንድ ቀን ይሄ መልእክት ደርሶሽ አዲስ የ YouTube ከፋች ሰው ለሆንኩኝ እንደው ወደፊት ደርሶሽ ለአንቺ ትምህርት ጥሎልሽ ነው የሚያልፍ። ገና ልጅ ስለሆንሽ ይሄ ትምህርት ቤት ነው። በቃ ትምህርት ጥሎልሽ የሚያልፍ ነገር ነው። በህይወትሽ ዘመን አንድ እርምጃ ብዙ ነገሮችን አሳልፌያለሁ። በግሌም ቢሆን በተለያዩ ነገሮችም የሆነ ነገር ደርሶብኛል እና አይቻለሁ እና ጠንካራ ነኝ ብለሻል። አሁንም ይሄ ደግሞ ትልቅ challenge ነው ለአንቺ፣ ትልቅ ትምህርት ነው። ምክንያቱም እኛ ያየነውን ሳይሆን እግዚአብሔር ያየልንን ነው የምንወርሰው። እኛ የምናየው የዛሬን ነው። እግዚአብሔር ሲያያልን ግን እስከ መጨረሻው ድረስ ነው። በህይወታችን በመሀል የምናስገባቸው ነገሮች መሀሉን ሁል ጊዜ አይነግረንም እግዚአብሔር፣ እኛም አናውቀውም። መሀል ውስጥ የምናሳልፋቸው ነገሮች በህይወታችን መድረሻችን ጥሩ ይሆናል። በጣም የምተማመንብሽ ሴት ነሽ አንቺ፣ ትልቅ ቦታ የምትደርሽ ሰው ነሽ። ስለዚህ መሀሉን እለፊው፣ እንደምንም ተሻገሪው። እግዚአብሔር ያሻግርሻል። እግዚአብሔር አምላክ ሁሌም እጆቻችንን ይዞ ነው ብዙ ነገሮቻችንን እንድናልፍ የረዳን። በህይወታችን ይለያይ እንጂ የተለያየ ይለያይ፣ የሁላችንም አንድ አይነት አይሆንም እንጂ ብዙ መስመሮችን እግዚአብሔር ሲያሳልፈን አይተናል። ይሄ ደግሞ አንቺ አሁን ባለሽበት እድሜ ውስጥ ያጋጠመሽ ነገር ነው። ከጎንሽ ወንድሞችሽ አሉ። ሰዎችን ቅረቢ። ካሁን በኋላ ስትቀርቢ ደግሞ በጥበብ ይሁን። ካሁን በኋላ ማንም ሰው ሊጎዳሽ አይችልም። ተምረሻል። ካሁን በኋላ ደግሞ ብዙ እሱን ሲጠራሽም አትሄጂ። ከዚች በቃ prank ም ቢሆን ከዚች ካስተዋወቀሽ ልጅ ጋር መልሰሽ አትገናኝ። የራስሽን ህይወት ኑሪ። በራስሽ ቻናል ነይ። ብዙ አጋዥ አለሽ። ይኸው እንደውም ቻናልሽን እያሳደጉልሽ ነው። Subscribe ሰው ሁሉ እንዲያደርግ በጣም እየተጋደሉልሽ ነው እነዚህ የማዳም ቅመሞች። ስለዚህ አንቺ ከሌላ ሰው ጋር መምጣት ትችያለሽ። ከአሁን በኋላ ትምህርት ወስደሻል፣ ትልቅ ትምህርት ወስደሻል። ከወንድምሽ ጋር መምጣት ትችያለሽ። በቃ ንቀሽ ተይ። ንቆ መተው ትልቅ በቀል። በቃ ከእነሱ ጋር አትታገይ፣ ከማንም ጋር አትታገይ። አልፈልግም ያለው እሱ ነው። ነገሩም የመጣው ከሱ ነው። እሱንም ስትጠይቂ ላረጋግጥ ብለሽ ከእሱ አፍ ትክክለኛውን ሰምተሻል። ከዛም በኋላ ደግሞ አብረን አንስራ፣ በቃ ጎዳሻለሁ፣ ለአንቺ ብዬ ነው ይህን ውሳኔ የወሰንኩት። ምክንያቱም ይሄ ልጅ በቃ ለአንቺ ምንም አይነት ስሜት ስላለው የአንቺን ሁኔታ ሳይ ምናልባት ይችን ልጅ ጎዳታለሁ ብሎ ሊሆን ስለሚችል፣ አንቺ ደግሞ በንጹህ ጓደኝነት ነው፣ ምስኪንና የዋህ ልጅ ነሽ። በንጹህ ጓደኝነት እየተጓዝሽ ስላለሽ ለዛ ይሆናል። እኔ ይሄ prank ብቻ አይመስለኝም፣ በውስጡ መልእክት ሊኖረው ስለሚችል አስቢበት፣ ረጋ ብለሽ አስቢበት። የኔ ቆንጆ፣ በጣም ብዙ ሰው ይወድሻል፣ እኔም እወድሻለሁ። አስቢበት፣ ራስሽን አትጣይ፣ ራስሽን አላማሽን አሳኪ፣ ራስሽን ጠብቂ። አሁንም እያየሁሽ ነው። ራስሽን በደንብ አድርገሽ እየጠበቅሽ በጣም እንደው በእውነት አደንቅሻል። አእምሮሽንም አደንቀዋለሁ፣ ሴትነትሽንም አደንቀዋለሁ። እና ብዙ ሰዎች ምሳሌ ሆነሻል። ብዙ ሰዎች ይወዱሻል። ለማንም እንዳትበገሪ፣ እግዚአብሔር ከአንቺ ጋራ ነው። እግዚአብሔር ለሁሉም ጊዜ አለው። እያንዳንዱ አሁን ስኬት ላይ የደረሱ ሰዎች፣ እያንዳንዱ አሁን ትልቅ ደረጃ ላይ የደረሱ ሰዎች ሁሉ ቢጠየቁ ብዙ ያለፉበት ችግሮች አሏቸው። ሁሉ ቢጠየቁ፣ ሁሉም ሰው ቢጠየቅ ብዙ መሰናክሎችን አልፈው ነው እዚህ ደረጃ የደረሱት፣ ብዙ ነገሮችን። ስለዚህ ይሄን ነገር ታልፊዋለሽ ብዬ ነው የማስበው። ትምህርት እየተማርሽ ነው። ትምህርትሽ ላይ አተኩሪ። የመጣችውም ልጅ ምንም አንቺን የምታስንቅ ወይም አንቺን የምትበልጥ ሴት አይደለችም። Friend ኡም አትመስለኝም። ጠቅላላ ውሸቱን ነው የሚመስለኝ ሳየው ውሸቱን ነው፣ በእውነት እመኚኝ ውሸቱን ነው። ግን ይሆን ለመለያየት ይሄ prank ብቻ ለ prank እንደዚህ ረዝሞ ነው እንደ ለመለያየት የአንቺን ልብ ለመስበር የሚያደርገው ነገር ነው የሚመስለኝ። እኔ እንደው አስቢበት። እንደው prank ነው ብሎ የሚመጣ ምን እንጃ። ከአሁን ወዲህ አምነሽ ከእሱ ጋር ተቀብለሽ ባትሰሪ እኛ እንደግፍሻለን። ብዙ ተመልካቾች አሉ፣ ሁሉም እንደግፍሻለን፣ ከጎንሽ ነኝ ብለዋል። ከማንም ሰው ጋር ብትመጪ ደግመሽ ሰው ሁሉ ይቀበልሻል። እኔ የምከታተልሽ በጣም እንደ ስነ ምግባርሽ፣ ጥሩነትሽ፣ የዓላማ ሰው መሆንሽ፣ እግዚአብሔርን መፍራትሽ፣ ለሰው የምትሰጪው ክብር ነው እና በዚህ በዓላማሽ ላይ ቀጥይ። የትምህርትሽን ተማሪ፣ ከትምህርት ቤት ወደ ቤትሽ ወደምታገኛቸው ጓደኞች ስራሽን ስሪ አርፈሽ። ያሰብሽው ዓላማ ደግሞ እግዚአብሔር አንድ ቀን ያደርስሻል። አይዞሽ፣ እግዚአብሔር ሁሌም ከአንቺ ጋር ነው። ጸሎት አድርጊ ጠዋትና ማታ። ለብቻሽ እየኖርሽ አይደል? ጠዋት ከእንቅልፍሽ ስትነሺ ጸሎት አድርጊ፣ ማታ ስትተኝ ጸሎት አድርጊ። ባለው ሰዓት ሁሉ እግዚአብሔር እንዲረዳሽ ወደ ቤተ ክርስቲያን ሂጂ፣ ጸሎት አድርጊ። ደግሞ ቆራጥ ነሽ፣ ጥሩ ላይ ነሽ ያለሽው። በርቺ፣ አይዞሽ። ሁሉም ሰው ከአንቺ ጎን ነው ያለው። እኔም በጣም እወድሻለሁ። ሰው ሁሉ ይወድሻል። ራስሽን ጠብቂ። በቃ ከእንደዚህ አይነት ሰው ተጠበቂ። ምንም አነጋገሩ ምንም ደስ ከማይል ሰው ጋር ራስሽን አግዬ ሰላም ሁኚ፣ ሰላም ሁኑ ሁላችሁ።